እኔ የምለው ሀገር ማለት ሰው ነው። ሀገር የሚገነባው የሰው ልጅ ሲኖር ነው አልተባለም እንዴ? ሀገር ማለት ዜጋ ህዝብ ነው ሀያሉ፣ ሀገር ማለት እናት ለዜጎች በሙሉ በሚል ፖለቲካ ዜጋን ካታለሉ ሀገር ጥንቅር ትበል የፈጠረ ያጥፋት፣ ህዝቦች አይኖሩ አይሰየሙባት። ለምን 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 እንዳትሉ ከተበዳይ ሸንጎ በዳይ ከፈረደ፣ ባዘንተኛ እናት ህጉ ከቀለደ፣ ዳኛ ወንጀለኛ ተከሳሹ ፈራጅ ከሳሽ በደለኛ ህጉ ከሆነበት በፍትህ ላይ ቀላጅ፣ ለምን ሀገር ትኖር? ለምን ድንበር ይኖር? ሀገር ማለት ሰው ነው ብለውን ከነበር። ታዲያ በእነሱ አባባል በእነሱ አተካራ በፖለቲካቸው የበደለን መማር ከሆነ ፍርዳቸው ምኑን ኖር ነው ብለህ ምኑን ተዘለቀ ላልተኖረ ጊዜ ዘመን እያለቀ። ለአንዲት ፍሬ ህፃን ህጉ ካልመዘነ የሀገርን ችግር እኔ ነው ካላልነ፣ የእንባ ጠብታ የደሟ ጠብታ የአንዲት ጨቅላ ህፃን ዘልቆ ካልተሰማን የአንዲት እናት ሐዘን፣ ለምን ሀገር ትኖር? ለምን ድንበር ይኖር? ሀገር ማለት ሰው ነው ብለውን ከነበር ነው። በእነሱ አባባል ህግ የሚባለው በግፍ የበደለን አስሮ መቀለብ ነው። እንጃ። ወዮ አምላኬ ሆይ፣ ወዮ የፈጠርከኝ፣ የበደለን ማሩ ብለህ ያስተማርከኝ ያካትታል እንዴ እንዲህ አይነቱን ጨካኝ? ለአንዲት ጨቅላ ህፃን አፍ እንኳን ላልፈታች፣ ውሃና እሳቱን በቅጡ ላለየች፣ ለዚች አንድ ፍሬ ልቦናው ላራራ ለእንዲህ አይነት አውሬ መማር ብሎ ነገር ሚሰራ አይመስለኝም የመምህሬ ወሬ። እንዲህ ያለን ክፉ በምድር ላይ ቀጦ ለሌላ ማስተማሪያ ዘግናኝ ቅጣት ሰጥቶ የሚፈርድ ዳኛ በምድር ከጠፋ እንዲህ ያለች ሀገር ከካርታ ላይ ትጥፋ። ፍትህ ለፌቨን እንዲሁም ለሌሎች ሴት እህቶቻችን።